ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ነሐሴ 23 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። አመሻሹን ከአማራ ክልል ከበድ ከበድ ያሉ ነገሮች ተሰምተዋል። ከመሸ ቆቦ ላይ የሞት ሽረት ውጊያ መቀጠሉ ሲሰማ፣ በአፋር ለማጥቃት የሞከረው የህወሓት ኃይል ከባድ ምት ወርዶበት መፈርጠጡም ተሰምቷል። ህወሓት ቆቦ ላይ የፈጸመው ዘግናኝ ጭፍጨፋ የብዙዎችን ልብ ሰብሯል። ስልክ ይዞ የተገኘን ሰው እየረሸነ መሆኑን የተሰማው ህወሓት ቆቦ ላይ ገበሬዎችን የጨፈጨፈ መሆኑ የተሰማበትን ጨምረን በአንድ ይዘነዋል፣ ትሰሙታላችሁ። ከወልቃይትም እርር ቁምጥጥ ያለ ነገር ተሰምቷል። በወልቃይት ለወራት ስልጠና ሲወስድ የነበረ ኃይል በህወሓት ላይ እርምጃ ለመውሰድ አንድ ትዕዛዝ እየጠባበቀ መሆኑን አሳውቋል። በተመሳሳይ ዜና ከመሸ በአድርቃይ አቅራቢያ ከጃና ሞራይ ወረዳ አስቸኳይ ሲል ባወጣው መግለጫ ላይ የግልም ይሁን የመንግስት መሳሪያ የታጠቀ ማንኛውም ግለሰብ ወደ ጦር ግንባር እንዲሄድ ሲል አስቸኳይ ያላቸውን ስድስት ጉዳዮችን የያዘ መግለጫ አውጥቷል። የህወሓት ኃይል በዚሁ አድርቃይ ግንባር ላይ አዳዲስ እንቅስቃሴዎች መጀመሩ የተሰማበትን አካባቢ ምን ተፈጠረ የሚለውን በዝርዝር ይዘነዋል፣ ትሰሙታላችሁ። ከወደ ወልዲያም አዲስ ነገር ተሰምቷል። በወልዲያ ዩኒቨርሲቲ ስጋት ያደረባቸው ተማሪዎች ግቢውን ጥለው መውጣታቸውን የተሰማው ዩኒቨርሲቲውም ይድረስ ለሁሉም ሲል አመሻሹን ያወጣው መግለጫ በዜናችን አካተን ይዘናል። የኢትዮጵያ ጦር ለምዕራቢያን ጨምሮ ለውጭ ሀገራት ከበድ ያለ ማስጠንቀቂያን አውጥቷል። የኢትዮጵያ ጦር በአሸባሪው ህወሓት ላይ በሚወስደው አጸፋዊ ምት ላይ የማንንም ዓለም አቀፍ ኃይል ጣልቃ መግባት እንደማይችል ዛሬ ከፍተኛ ዓለም አቀፍ የጦር መኮንኖች በተገኙበት አስረግጦ አዲስ አበባ ላይ ቁምጥጥ ያለ ማሳሰቢያን አሰምቷል። በሌላ ዜና አቶ ጀዋር መሐመድ የሚገኝበት ኦፌኮና ኦነግ በይፋ ኦሮሞዎችን ብቻ ለምን አልቀጠርክም በሚል አስነዋሪ ክስ ያሰሙበት ዓለም አቀፉ ተቋም ሳፋሪኮም ዛሬ በኢትዮጵያ አስደሳች የምስራችን አሰምቷል። ይህንን ጨምሮ በሀገር ቤት የተሰሙትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ከቆቦ መረጃችን ስንጀምር የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸው ነዋሪዎች ገልጸዋል። ቆቦ ከተማን የተቆጣጠረው የህወሓት ታጣቂዎችም ንጹሐንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ለአልአይን አማርኛ ገልጸዋል። የኢትዮጵያ መንግስት የህወሓትን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችና ወጣቶችን መግደላቸውን ነዋሪዎቹ ለአልአይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ አነጋገሩኝ ያላቸው የአልአይን አማርኛ ምንጮቹ እንዳሉት ከሆነ በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘትም እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስክሬን አሁንም አለመነሳቱን የተናገሩትም አረመናዊ ጭፍጨፋውን የሚፈጽመው ህወሓት ግን በቀጣይ ሌላ ስጋት እንዳደረበት እየተነገረ ነው። ይህ በእንዲህ ሳለ ታዲያ አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶችን አስከሬናቸው እንደዚያው እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ናቸው። አሁን ባለው ሁኔታም አስከሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለን የተነገረው በቆቦ ዙሪያም ከባባድ ተኩሶች እንዳሉ እየተገለጸ ነው። ወጣቶችና አርሶ አደሮቹ ፋኖ ናቸው፣ የብልጽግና አባል ናቸው፣ ሚሊሻ ናቸው በሚል ግድያ እየተፈጸመ እንደሆነም ገልጸዋል። በሮቢት ከተማ ብቻም ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ለዚሁ ለአልአይን አማርኛ ተናግሯል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መካከል መሆኑን አስተያየት ሰጪዋ ተናግረዋል። አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎቹ ቤት ዘግተው መቀመጣቸውን ነው የገለጹትም። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ለሌላ ስደት እንዳረጋለን የሚል ስጋት እንዳለባቸውም ተናግረዋል። መንግስትም የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝም መገደዱን የገለጸው ከቅዳሜ ዕለት ጀምሮ እስካሁንም ከተማዋ ላይ በአማጺ ቁጥጥር ስር እንደሆነችን የተገለጸው የኢትዮጵያ መንግስት የተኩስ አቁሙን ካወጀ ከወራት በኋላ አሁን ላይ በአማራ ክልል ላይ ሰሜን ወሎ ዞን ዳግም ጦርነት እየተካሄደ ነው። የቆቦ ከተማ አስተዳደርም የሰሜን ወሎ ዞን የአማራ ክልልና ለፌዴራል መንግስት የኮሚኒኬሽን ቢሮዎችም በዚሁ ጉዳይ ላይ ማብራሪያ እንዲሰጡት አልአይን አማርኛ ጥያቄ ቢያቀርብም የስራ ኃላፊዎቹ ስልክ ማንሳት ባለመቻላቸው ሀሳባቸውን ማካተት አልቻልኩም ብሏል። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረው ጦርነት መጀመሩን ባሳለፍነው ረቡዕ ነሐሴ 18 ቀን 2014 ዓ.ም ባወጡት መግለጫ ላይ አስታውቀው ነበር።
የጃናሞራ ወረዳ የግልም ይሁን የመንግስት መሳሪያ የያዘ ወደ ጦር ግንባር እንዲሄድ የሚሉና ሌሎች አስቸኳይ ጉዳዮች ላይ መግለጫ ሰጠ። የጃናሞራ ወረዳ ባስተላለፈው አስቸኳይ መልእክት ላይ አሸባሪውና ወራሪው የህወሓት ቡድን ግብረ አበሮቹ ጋር ሶስተኛ ጊዜ አማራን በመውረርና ኢትዮጵያን ለማፍረስ በይፋ ጦርነት ከፍቷል ብሏል። ስለሆነም በወረዳችን በአደርቃይ ወረዳ በኩል በሶና ግንባር ጠላት በርካታ ኃይል ማስፈሩን ያመላከተው መግለጫው የጠላት ዓላማን ለማክሸፍና ወደ መጣበት ለመመለስም የተከበረው የወረዳችን ህዝብም ከዚህ ቀደም ሲያደርግ የነበረውን ጀግንነቱን መድገም እንደሚገባው ጽሕፈት ቤቱ እወቁልኝ ብሏል። መደረግ የሚገባቸው ተግባራት ሲልም ከዚህ በታች በዝርዝር አስታውቋል። በዚህም መሰረት አንደኛው በግልም ይሁን የመንግስት ሁሉም የታጠቀ ኃይል ወደ ግንባር እንዲሄድ ይላል። ሁለተኛው ጠላት ወደ ወረዳ ሰርጎ እንዳይገባ ጥብቅ ክትትል ማድረግና ጸጉረ ልውጥ ሰው ካየ ደግሞ ለጸጥታ መዋቅሩ ጥቆማ መስጠት እንዳለበት አስቀምጧል። ሶስተኛው የወረዳው ህዝብ ግንባር ላይ ለሚገኘው የጸጥታ ኃይል ህዝባዊ ደጀን መሆንና ወጣቱ ወደ ግዳጅ ለመዝመት ትዕዛዝ ሲሰጠው ለመሄድ መዘጋጀት ይኖርበታል ተብሏል። አራተኛው የጠላትን ሐሰተኛ ፕሮፓጋንዳ በመያዝም ህዝብን የሚያደናግሩ አሉባልታ የሚያናፍሱ አካላትም መቆም ይኖርበታል ተብሏል። አምስተኛው ሁሉም ሰው የአካባቢውን ሰላም ነቅቶ እንዲጠብቅ ብሏል። ስድስተኛውና የመጨረሻው ያለው የከተማችን ቤት አከራዮች የተከራዩን ማንነት ማወቅና አጠራጣሪ ሁኔታ ሲኖር ደግሞ በፍጥነት ለጸጥታ አካላት ማሳወቅ ይኖርባቸዋል ብሏል። በአጠቃላይ ህዝባችን የጠላት ግብዓተ መሬት እስኪፈጸም ድረስ ከጎናችን እንዲሆን ጥሪያችንን እያስተላለፍን ማንኛውም የጦር መሳሪያ የታጠቀ ወደ ግንባር መዝመት ይኖርበታል ብሏል። ይህ ሳይሆን ቢቀር ግን ጽሕፈት ቤቱ አስፈላጊውን እርምጃ እንደሚወስድም በጥብቅ አሳስቧል። በወልቃይት ለወራት ስልጠና ሲወስድ የነበረ ኃይል በህወሓት ላይ እርምጃ ለመውሰድ አንድ ትዕዛዝ እየተጠባበቀ መሆኑ ተገለጸ። በወልቃይት ጠገዴ ሴቲት ሁመራ ዞን አዲ ረመጥ ከተማ ነዋሪዎች በወቅታዊ ሀገራዊ የጸጥታ ጉዳዮች ላይ ውይይት አካሂደዋል። በውይይቱ ላይ የወልቃይት ወረዳ አስተዳደር አቶ ክብረ አብ ሰማቸው አሸባሪው የህወሓት ቡድን በኢትዮጵያ መንግስት የቀረበለትን የሰላም አማራጭ ወደ ጎን በመተው በአማራና በአፋር ክልሎች ላይ በህዝብ ማዕበል ወረራውን መጀመሩን ገልጸዋል። ይህ ቡድን በስልጣን ዘመኑ በተለይም የወልቃይት ህዝብን በማንነቱ ጥያቄ ላይ አሰቃቂ ግፍ የፈጸመበት በመሆኑ እንደ ከዚህ በፊቱ ሁሉም ነዋሪ በተባበረ ክንዳችን ህወሓት የጀመረውን ወረራ ከጀግናው መከላከያ ሰራዊታችን ጋር በመሰለፍ መመከት ይኖርብናል ሲሉ ተናግረዋል። አሁን ላይ በወልቃይት ወረዳ የሚገኙ የሚሊሻ አባላት በተደራጀ መልኩ ስልጠናዎችን ወስደው የሚሰጠውን ትዕዛዝ በመጠባበቅ ላይ እንደሚገኝም የገለጹት አቶ ክብረ አብ የህወሓት ተልዕኮን ይዘው ህዝብን የሚያሸብሩ ባንዳዎችን ሁሉም ነዋሪ ይዞ ለህግ አስከባሪ ማስረከብ አለበት በማለትም መልእክታቸውን አስተላልፈዋል። በውይይቱ የተሳተፉት የአዲ ረመጥ ከተማ ነዋሪዎች በበኩላቸው ህወሓት የፈጸመብንን በደል ታሪክ ይቅር የማይለው በመሆኑ የአካባቢ ማህበረሰብ ቀደም ሲል የነበረውን አንድነት በማጠናከር ከጀግናው የሀገር መከላከያ ሰራዊቱ ጎን ለመቆም በሞራል ተነስተናል በማለትም አቋማቸውን አረጋግጠዋል። በጦርነቱ ስጋት ያደረባቸው የወልዲያ ዩኒቨርሲቲ ተማሪዎች ግቢውን ለቀው መውጣታቸው ሲሰማ ወልዲያ ዩኒቨርሲቲ የመጨረሻ ያለውን ማሳሰቢያውን ይፋ አደረገ። የወልዲያ ዩኒቨርሲቲ ተማሪዎች በነሐሴ 22 ቀን 2014 ዓ.ም ባደረባቸው ስጋት ምክንያት ግቢውን ለቀው መውጣታቸውን ገልጿል። ጦርነቱን ተከትሎ ስጋታቸው የሚጠበቅ ነው ያለው የወልዲያ ዩኒቨርሲቲ የሚከተሉ ውሳኔዎችን አስተላልፏል። በዚህም መሰረት አንደኛው የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲ መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ጊዜ ይሆናል ተብሏል። ሁለተኛ የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲ መመለሻ ጊዜ መስከረም 3 ቀን 2015 ዓ.ም መሆኑን ዩኒቨርሲቲው አሳውቋል። በተያያዘ ዜና የደሴ ከተማ አስተዳደርም በዛሬው ዕለት አስቸኳይ ያለው መግለጫ ማውጣቱ የሚታወስ ነው። በዛሬው ዕለት ኢትዮጵያ ለዓለም አቀፍ የጦር መኮንኖች የኢትዮጵያ ጦር በአሸባሪ ህወሓት ላይ በሚወስደው አጸፋዊ ምት ላይ የማንንም ዓለም አቀፍ እርዳታ እንደማትፈልግና ጣልቃ ገብነትንም እንደማትቀበል በይፋ ተናገረች። ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያውያን ጎን መቆም እንደሚገባው የኢፌዴሪ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቾ አሳስበዋል። ሜጀር ጀነራል ተሾመ የኢትዮጵያ ሰራዊት በሽብር ቡድን የተቃጣበትን ጥቃት በአግባቡ የመከተ እንደሆነና ለዚህ ደግሞ የማንንም ፈቃድ እንደማያስፈልገው ማስገንዘባቸውን የተገለጸው የሀገር መከላከያ ሰራዊት የውጭ ግንኙነት ክፍል በኢትዮጵያ ያለውን ወቅታዊ ሁኔታ ላይ በኢትዮጵያ ላሉ ዓለም አቀፍ ማህበረሰብ ተወካዮችና የሰላምና ጸጥታ ኃላፊዎች እንዲሁም ለሀገራት ወታደራዊ አመራሮችም በዛሬው ዕለት ማብራሪያ ሰጥቷል። በማብራሪያው ላይ የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቾ የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ እንደሚገኝ ገልጸዋል። የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለ የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮቹ አብራርተዋል። ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ የሽብር ቡድኑ በወትወትና ራማ ቢሶበርና ዞበል እንዲሁም በአፋር ድንበር ጦርነት መክፈቱን የገለጹላቸው መከላከያ ሰራዊት የሀገሩን ዳር ድንበር የህዝብ ደህንነትን የመጠበቅ ኃላፊነት እንዳለበት ሜጀር ጀነራሉ አንስተዋል። መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያ ብሔራዊ ጥቅም በተለይ ደግሞ የህልውና ጥቅም የማስከበር ተቋማዊ ግዴታ አለበትም ብለዋል። ስለሆነም ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያን ጎን ሊቆም እንደሚገባው አብራርተዋል። ይህ ሳይሆን ቀርቶ ግን በህወሓት ላይ መከላከያ ሰራዊት የሚወስደውን ማናቸውንም አይነት አጸፋዊ ምላሽ ላይ ማንኛውም ዓለም አቀፍ ኃይል ጣልቃ መግባት እንደማይችል ሜጀር ጀነራሉ አስረግጠው ገልጸዋል። ኦፌኮና ኦነግን ጨምሮ ሌሎችም አክራሪ ፖለቲከኞች ኦሮሞዎችን ብቻ በስራ ዘርፍ ላይ አልቀጠርክም በሚል ክስ ያቀረቡበት ሳፋሪኮም ኢትዮጵያን የደንበኞችን የኔትወርክ አገልግሎት ሙከራ በዛሬው ዕለት ጀመረ። ሳፋሪኮም ኢትዮጵያ በዛሬው ዕለት ተከታታይ የደንበኞችን የኔትወርክ አገልግሎት ሙከራ በድሬዳዋ ከተማ መጀመሩን አሳውቋል። የደንበኞች የሙከራ ምዕራፍ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና የአገልግሎት ጥራቱ በተጠናከረ ሁኔታ የሚሸፈንበት ሂደት መሆኑ ተመላክቷል። በድሬዳዋ ከተማ የደንበኞች ኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞችን በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም ገልጿል። ደንበኞች የሳፋሪኮም ኢትዮጵያ ሲም ካርዶችን የድርጅቱ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉና ኔትወርኩን ለአንድ ወር ያህልም እንዲሞክሩበትም የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶችንም ጥቅል ያገኛሉም ተብሏል። የደንበኝነት ማስረጃ ጥቅሉ በሚያልቅበት ጊዜ ደንበኞች የአየር ሰዓት ከሽያጭ ማዕከል ወይንም መለያ ከተለጠፈባቸው መደብሮችና ሱቆች መግዛት፣ መሙላትና አገልግሎቱን በቀጣይነት መጠቀም እንደሚችሉ ጠቁሟል። ከዚህ በፊት ግን ኦፌኮን ጨምሮ ኦነግና ሌሎች አክራሪ የኦሮሞ ፖለቲከኞች ሳፋሪኮም በድርጅቱ ላይ ኦሮሞዎችን ብቻ ለምን አልቀጠረም በሚል ክስ ማሰማታቸው የሚታወስ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።